ስሜ ዮሐንስ ፍሬው እባላለሁ። እድሜ ወደ 61፣ የሚቀጥለው መስከረም 1 ላይ ወደ 61 እሄዳለሁ። የምሰራው ስራ ከቱሪዝም ጋር የተያያዘ ሆኖ ከቱሪስቶችን ማስጎብኘት ስለሆነ ብዙ ጊዜ ማሳልፈው መኪና ውስጥ ነው። ስለዚህ ይሄ የስኳር ህመም ቅርብ ጊዜ በኮሮና ጊዜ ነው የጀመረኝ። ቁጭ ብዬ ስለምውል ይመስለኛል እንግዲህ ብዙም እንቅስቃሴዎች ለማዘውተር ጊዜውና ሰዓቱ አይፈቅድም ነበር። በዛ ሰዓት በጣም ስራ ይበዛብኝ ነበር እና በጣም busy ከመሆኔ የተነሳ ይመስለኛል እና ኪሎዬ 70 እና 69 ላይ ነው አሁን ያለው። Almost ከቁመቴ ጋር ጥሩ ሁኔታ ላይ ነው ያለው። በፊት ግን የነበረበት የኔ ኪሎ ሁኔታ ወደ 84፣ 85፣ 86 አካባቢ ነበር። እንግዲህ አሁን ወደ 14 ኪሎ ቀንሻለሁ ማለት ነው። እንግዲህ ምናልባት ትንሽ የሚቀረኝ ወደ የወገብ ስፋት ላይ ነው። እሱን ማስተካከል እንዳለብኝ ይገባኛል። የሚቀረኝ ነገር አለ። ያው እንግዲህ አጀማመሩን እንዴት እንደተጀመረ ለማስታወስ ያህል ዶክተር ቤሪ ከመጀመሩ በፊት ሌሎች ነገሮችን እሞክር ነበር። ጎግል ላይ እንደዚህ search አደርግ ነበር እና በአጋጣሚ ደግሞ አንዳንድ ዶክተሮችን እነ ዶክተር ደምሴ ምናምን የሚባሉ በጾም fasting ላይ በጣም ረጅም ርቀት ሄጄ ስለነበረ በጣም ያ ጾሙ ጎድቶኝ ነበረ እና ኢቢኤስ ላይ ዶክተር ቤሪ ዳቢሶ እንትን ሲያደርግ ሳይ ኢቢኤሶችን በዚህ አጋጣሚ እሱን ስለጋበዙት ትልቅ አክብሮት አለኝ። ምክንያቱም እነሱ ባያቀርቡት ኖሮ እኛ አናየውም ነበር።
እያንዳንዱ ካርቦሃይድሬት ሰውነታችን ላይ የሚያመጣውን ችግር ለማስረዳት glycemic index እያልን ነው ሰዎች የምናወራው። ሕክምና ስንማር በፈረንጆች ቋንቋ ነው የተማርነው እና ያንን ወደ እኛ ቋንቋ አምጥተን ለሰዎች በቀላል ቋንቋ ለማስረዳት እንቸገራለን። ስለዚህ ይህንንም የሰሩት ፈረንጆቹ ናቸው እና እያንዳንዱ ምግብ ውስጥ ምንም እንኳን ከውጭ ባይጨምርበትም በተፈጥሯቸው ስንት ማንኪያ ስኳር አላቸው የሚል የእንግሊዝ የሚታወቅ በጣም ጎበዝ ሐኪም ዴቪድ አንዊን የሚባል ሐኪም ወደ 800 ምግቦች እያንዳንዳቸው በሻይ ማንኪያ ምን ያክል ስኳር አላቸው የሚለውን ነገር ሰርቶታል።
እና ልክ እንዳየሁት የእሱ ምግቦችን display አድርጎ እያንዳንዱ የምግብ አይነት ምን ያህል ካሎሪ፣ ምን ያህል ፕሮቲን፣ ምን ያህል ካርቦሃይድሬት እንዳለው የሚያሳምንበትና የሚያስረዳበት መንገድ ለእኔ በጣም ቀላል ሆኖ ነበር ያገኘሁት። ምክንያቱም የዶክተር ቤሪን የስኳር ህመም በአኗኗር ዘይቤ በምግብ መቀልበስ እንደሚቻል የሚያሳይበት መንገድ በራሱ ላይ experiment ሰርቶ ስለሆነ more accept እንዳደርገው ገፋፍቶኛል። ለምን practically ም ሳየው ደግሞ ስሞክረው በጣም ቀላል ሆኖ ነው ያገኘሁትኝ እና ደግሞ እንደ አቅምህም ነው፣ እንደ አኗኗርህ ያንን ነገር ምግቦችን መጠቀም ትችላለህ። እንደ አቅምህ ማለት ምንድን ነው? ግዴታ ዶሮ መብላት የለብም፣ ስጋ መብላት የለብም። እንቁላሉም ውድ ከሆነ፣ አይቡም እርጎውም ውድ ከሆነ ወደ አማራጭ ትናንሽ ነገሮች እንደ ቦለቄ፣ አባጮማ፣ ብሮኮሊን፣ የአበሻ ጎመንና አይብ አድርጌ መሞከር እንደምችል በሚያስረዳኝ ሰዓት ያ ለእኔ ትልቅ ግብዓት ነበረና በጣም ቀለል ያለ ወጪ ኪስህን የማይጎዳ ነገር ስለነበረ እኔም ክርክር አደርግ የነበረው አይ አቶ ዶክተር፣ እኔ አሁን ይህንን ስራ የለም፣ ስራ ሞቷል። አሁን ምንም ስራ በሌለበት ጊዜ ይህንን በዛ ላይ ኦፕሬሽን አድርጌ ነው የወጣው። በጣም ብዙ ገንዘብ አውጥቻለሁኝ ለኦፕሬሽን፣ ሁለቴ ነው ኦፕሬሽን ያደረኩትኝ። ስለዚህ ያንን የማደርግበት አሁን እንትኑ ሊኖረኝ አይችልም እና እስኪ ቀለል ያለ መንገድ ንገረኝ ስለው ወዲያው ነው ቀለል ያለ መንገድ ነገረኝ።
በዛ ጀመርኩት። ልክ ስጀምረው ብዙም አልቆየሁም። ወደ 11ኛ ቀን ላይ እስኪ A1C ህን ተለካና ላክልኝ በቴሌግራም አለኝ። ይሄ በጣም ብዙ ለውጥ ነው በአንድ ጊዜ። ማለት ይሄ walk የማደርገው በጣም ከጀሞ ተነስቼ ሲኤምሲ ፍየል ቤት ድረስ በእግሬ የሄድኩበት ጊዜ አለ እና ያ ሁኔታ በጣም ይገርመው ነበር። እና በጣም እንዴት ይሄን ያህል ኪሎ ሜትር በእግርህ፣ በጣም ጎበዝ ነህ ምናምን፣ በቃ አንተ ኑሮን ኖርካት ማለት ነው በቃ ምናምን እያለ በቴሌግራም እንዲህ ያበረታታኝ ነበር። እንዲህ daily በ voice ምናምን እልክለት ነበር። እና ይኸው እንትኔ speed break speed counter ስልክ ላይ የጫንኩትን screenshot እያረኩ ልክለት ነበር። እና ያን ሲያይ ምናምን ወደ 40 ሺህ፣ 39 ሺህ፣ 40 ምናምን ሺህ ድረስ ደርሻለሁ። እና 50 ሺህ እኔን የቀደመኝ አንድ ሰው ብቻ ነው 50 ሺህ የሄደና እሱን ለመድረስ ደግሞ ጥረት እያደረግኩ ስለነበረ እዛ ጋ በቃ ትንሽ የነበረው ሁኔታ ያ ቆስሎ ምኑ እንትን ስለሚል፣ እንደዛም ሆኖ ግን ከፍተኛ ጥረት ስላረኩኝ እኔ 15 ቀን ባልሞላ ጊዜ ውስጥ አቁም መድኃኒቱን፣ ምክንያቱም በጣም እየወረደ መጣ። እንትኑን ስለካው 70፣ 80፣ 90 እንደዛ እየሆነ መምጣት ጀመረ። ከእንግዲህ ከ570፣ 575 ነበር መጀመሪያ የስኳሬ እንትን እና መኪና መንዳት አትችልም አቁም ተብዬ፣ አይ ይሄማ እንጀራዬ ነው ማቆም አልችልም። ስለዚህ እየሰራሁ ስፖርት እሰራለሁ፣ ምግቤን እቀይራለሁ፣ አስተካክላለሁ በሚል fight እያረኩ ነበር ከሐኪሞቼ ጋር። በፍጹም መጀመር አለብህ ምናምን፣ okay እሺ ለአንድ የተወሰነ ጊዜ እስከሚቀንስ ልሞክር ምናምን ብዬ ጀመርኩኝ፣ ሞከርኩት። ከዛ ያው አንዴ ወደ ላይ አንዴ ወደ ታች እየወጣ በጣም ያስቸግረኝ ነበር እና በጣም አንዳንዴ እንደውም በጣም ይቀንሳል፣ ወደ 100 ምናምን 140 ምናምን ይሆናል። አንዳንዴ ደግሞ በጣም ይወጣል። ይሄ ነገር ምንድን ነው እያልኩ በጣም ከራሴ ጋር እንትን አደርግ ነበር። መጨረሻ ላይ ኢቢኤስ ላይ ዶክተር ቤሪን ሳገኝ ያለው ሁኔታ ቀለለልኝ ለማለት ፈልጌ ነው። እና በጣም ትልቅ አስተዋጽኦ ነው ያደረገልን። የእሱ ወደኛ መምጣት ለእኛ መዳን ትልቅ መፍትሄ ነው እና ሁሉም የዚህ የስኳር ታማሚ የሆነ ሰው life style የሚለውን ወደ ባህላዊ የምግብ አኗኗር ዘዴ አበላል ወደ እንጀራንና ዳቦን፣ ፓስታ፣ መኮረኒን ለጊዜው ቆም አድርገን በኋላ እንደርስበታለን ከዳን በኋላ። እና ይሄንን እነዚህን ነገሮች ብናስወግድ፣ ዳቦ ምናምን እነዚህን አስወግደን ወደ እንትን ብንመጣ ህብረተሰቡ ይሄንን ቢገነዘብ ከኔ ብዙ መማር ይችላል ብዬ ስለማስብ ነው። ይሄንን ምናልባት ይሄ ለብዙ ሰዎች ትምህርት ይሆናል ብዬ ስለማስብ ሰው ቢጠቀምበት፣ ዶክተር ቤሪን ቢጠቀምበት ጥሩ ነው ለማለት ፈልጋለሁ። ምንድነው ይሄ የኩላሊት ጠጠር የሚባል ነገር ነበረና በሱ ሁለት ጊዜ ኦፕሬሽን አድርጌያለሁኝ፣ በጨረርና በእንትን በኦፕሬሽን። እና ምንድነው ትንሽ አዳክሞ የነበረ እሱ ቢሆንም ልክ ተስፋ ሳልቆርጥ ወዲያው አንድ ወር አልቆየውም። ልክ ሕክምናዬን ቁስሉ መድረቅ ሲጀምር ወዲያውኑ እንደ አጋጣሚ በቲቪ ኢቢኤስ ላይ እየተላለፈ ሳይ ወዲያውኑ ይሄን ነገር ለምን አልጀምርም? እስኪ ሩኬስት የሚባለው ነገር ምንድን ነው ይሄ? እስኪ እንዴት ነው አገባቡ ምናምን እያልን ከባለቤቴ ጋር እንትን እያልን ድንገት ሞከርኩትኝና ኦንላይን ላይ ነበረ፣ ቲክቶክ ላይ ነበር መሰለኝ። አዎ ቲክቶክ ላይ ነበር። አስገባኝ እያልኩ አንድ ቁጥር አንድ ቁጥር አንድ ቁጥር እያለኝ በቃ ወደ 30 40 ጊዜ ይሆናል። በቃ ዝም ብዬ በቃ እንትን ስል ስሞክር ስሞክር መጨረሻ ተሳካልኝና ማውራት ጀመርን። አረ ዶክተር፣ እኔ እንደዚህ እንደዚህ አይነት ችግር አለብኝ። እኔ አሁን ገና ከሆስፒታል መውጣቴ ነው። Plus to that ደግሞ አሁን የኢኮኖሚ ጉዳይ ይሄ ብር የሚጠይቅ ነገር ሊሆን ስለሚችል እኔ በቪዲዮውን እያየው ብዙ ካንተ በፊት ገና አንድ ወር ቀድሜ እንትኑን ጀምሬዋለሁ፣ የአመጋገቡን ስነ ስርዓት ጀምሬዋለሁ ብዬ ያወራሁት። እንዴት ነበረ የምትመገበው አለኝ። እንደዚህ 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 ጀምሬያለሁ። Lifestyle የሚባለውን ነገር እንደዚህ በአመጋገብ ላይ ሄጀበታለሁ ለአንድ ወር፣ አንድ ወር ከ15 ቀን ይሆናል ምናምን ስለው፣ okay ምን እየበላህ ነው? እንደዚህ የአበሻ ጎመን፣ ብሮኮሊን፣ ነጩንም አረንጓዴውንም፣ ዝኩኒ፣ አይብ፣ እርጎ የሚለውን እንደ አቅም በፈቀደ አባጮማ እና ቦለቄ በአብዛኛው እጠቀማለሁ ከአትክልት ጋር እና ይሄ ነበር ስወስድ የነበረው። ስለ እንዴ በጣም ቆንጆ እንትን ነው የጀመርከው። በቃ እኔም ብዙ ከዚህ በላይ ብዙ ምረዳ ነገር የለም። ይሄ 40/60 የሚባል እንትን ነበረና live የገቡ ሰዎች ነበሩ ከውጭ፣ ኤደን የምትባል፣ አዎ ኤደን ከ South Africa live እኛ ጋር እያወራች ነበረና አቶ ዮሐንስ ያሉትን ሰምቻለሁ በሙሉ እና ምንም ሀሳብ እንዳይገባቸው እኔ ግማሹን 40 ፐርሰንቱን እኔ እችላለሁ ምናምን አለችኝ። ማመስገን የምፈልገው ስፖንሰር ያደረገችኝንም ዶክተርንም ባለቤቴንም በጣም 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 በዚህ ጉዳይ ላይ ከባድ ከባድ አስተዋጽኦ ያደረገችው ባለቤቴም ስለሆነች እሷ ምግቡን ማዘጋጀት ባትችል ኖሮ ይሄ ለውጥ አይመጣምና ቀላል ነገር አይደለም። አሁን ብዙ ጊዜ ያው እኛ ስራ ቆይተህ ስትመጣ ምናምን ያኔ ብዙም ስራ ስላልነበረኝ ነው እንጂ ያው አንዳንድ ነገሮችን ትዘነጋለህ። በፊት ያበላል እንትንህን ትሳሳትና አንዳንድ ነገሮች ይደረጋሉና ያ ሁኔታ እንትን እንዳይል በጣም በጥንቃቄ ስልኩን አገናኘኝ ባለቤትህን እና ላውራት ብሎ ነበረ እና ያኔ 2 ሰዓት ላይ ጠዋት ደውሎ ከዛሬ ጀምሮ ትጀምራለህ አለኝ። ቁርስህን ከዛሬ ጀምሮ እንደዚህ ብላ፣ ምሳህን ደግሞ ወደ 9 ሰዓት ወይ 8 ሰዓት ወይ 10 ሰዓት፣ በዚህ በሶስቱ ሰዓት ውስጥ gap ምሳህንም እራትህንም አንድ ላይ ነው የምትበላው። በቀን ሁለቴ ነው የምትበላው እና ጠዋት ምበላውን ነገረኝ፣ ከሰዓትም እንደዚሁ ምበላውን ነገረኝ። ይህንን በስነ ስርዓት እያዘጋጀች ተጀመረ። ያው ውጤታማ ነበረ እና ትልቁን አስተዋጽኦ ባለቤቴ ነች ደግሞ ከዶክተር ቤሪ ቀጥሎ ያደረገችው። ያው ስፖንሰሮችም በዚህ አጋጣሚ ማመስገን እወዳለሁ። የነበረብኝ ህመም የበሬ ስጋ በምበላበት ጊዜ ሁል ጊዜ አነክስ ነበረ። Uric acid ነበረብኝ። Plus to that ትንሽ ቦርጭ ነገር ነበረብኝ። ቦርጩ አሁን ያው እንደምታየው ነው፣ ጠፍቷል፣ የለም። ኮሌስትሮል የሚባል ነገር ነበረ እና የስኳሩ ነው የነበረው። በኮሮና ጊዜ እንግዲህ ቅርብ ጊዜ ነው የኔ እና ያው commitment ነው ወሳኙ ነው ምለው እኔ ለዚህ በሽታ በጣም ቆርጠህ ከተነሳህና አደርገዋለሁ ብለህ ከተነሳህ ምንም ነገር የሚከብድ ነገር ያለ አይመስለኝም። እና እነዚህ በሽታዎች በአሁኑ ሰዓት የሉ እና አሁን ያለኝ የጥንካሬ ሁኔታ እኔ ምን ብዬ ልንገር፣ በጣም ረጅም መንገድ ነው በእግሬ የሚሄደው። እንግዲህ 30 ሺህ፣ 35 ሺህ፣ 40 ሺህ ምንድነው እርምጃ፣ ይሄ ምንድነው የሚባለው በእንትን step counter ስልኬ ላይ ጭኛለሁ። በሱ መሰረት ነው አሁን ራሱ ጠዋት ተነስቼ ስፖርት ሰርቼ ነው የመጣሁት። አሁን ጠዋት 7394 ሄጃለሁ። እዚህ ጋር ተጭኖልኛል። ይሄንን ፕሬስ ስታደርገው ያለውን ካሎሪ ምን ያህል እንዳቃጠልክ፣ ምን ያህል ኪሎ ሜትር እንደሄድክ እዚህ ጋር ያለውን ውጤት በሙሉ screenshot አድርጌ ልክለታለሁ። እሱ የሚከታተለኝ በቴሌግራም የሆነ ስሜት እንኳ ራስ ምታት ወይም የሆነ ነገር ስሜት ካለኝ ከተሰማኝ፣ አሁን እንኳ ጠዋት የተጓዝኩት ይኸውልህ ካሎሪውን ይጽፍልሃል። ምን ያህል ሰዓት፣ 1 ሰዓት ከ5 ደቂቃ ተጉዣለሁ።
ካሎሪ 156 ካሎሪ፣ ኪሎ ሜትር ወደ 3፣ ወደ 4፣ ወደ 5፣ ጠዋት ጠዋት ወደ 10 ኪሎ ሜትር እሄዳለሁ። ጠዋት ጠዋት ከ10 ኪሎ ሜትር ያላነሰ፣ እንደገና ከሰዓት ደግሞ ወደ 10 ኪሎ ሜትር እሄዳለሁ። እና ይሄ ሁኔታ እከታተለው፣ ምን ያህል ካሎሪ እንዳቃጠልኩ በየቀኑ check አደርጋለሁ። ጠዋት ምን ያህል ነው፣ ከሰዓት ምን ያህል ነው የሚለውን ስልኬ ላይ በመጫን ተጨማሪ ያው ያግዝሃል። ይሄ ምን ያህል more እንትን የምታደርገው የስፖርቱን ጉዳይ ትኩረት ማድረግ አለብህ። ስፖርት በጣም አስፈላጊ ነው። እንደገና ጂም ምንም ትሰራለህ፣ ምክንያቱም ጡንቻ መጠንከር አለበት። ጊዜው ካለህ እና አቅሙ ካለ ጂም እየሰራ ራስህን ታጠናክራለህ። ምን ለውጥ አለኝ የሚለውን ደግሞ የሄድክ ኪሎህን እየተመዘንክ እንደገና ጎግል እያረክ ደግሞ ያለውን ነገር እንደዚህ አይነት ለውጥ አለ፣ እንደዚህ አይነት ትንሽ የሚያመኝ ነገር አለ፣ እንደዚህ የሚሰማኝ ነገር አለ ስለው ወዲያው ይህን እንደዚህ አስተካክል፣ ይህን እንደዚህ አስተካክል፣ እግሬን ያቃጥለኝ ነበር፣ ራስ ምታት ነበረብኝ እና ምንድን ነው ችግሩ ምናምን ስለው መድኃኒት አትውሰድ፣ አሁንም በዚህ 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 በምግብ ራሱ ይጠፋል ምናምን ይለኛል። ያን እየተከታተልኩ እየተከታተልኩ daily በቴሌግራም ወዴት ደግሞ እንሄዳለን። የቴሌግራም ላይ ልግባልህና እንዴት እንደሚከታተለኝ ደግሞ ላሳይ። አንድ ነገር ላይ commitment ካለ ቀላል ነው ለማለት ፈልጌ ነው ይሄንን ማሳየህ። እነዚህን ነገሮች daily ከሱ ጋር የምናደርጋቸው ልውውጦች ናቸው። በእንትንም እናወራለን። ምንድን ነው የሚባለው? አዎ፣ ይሄ እንትን ምንድን ነው የሚባለው?
በቃ ይሄን ካደረግ የምሬ ነው የምነግርህ፣ አንተ የዛሬ ዓመት ሌላ ሰው ነህ። እሺ፣ enjoy አርግ። Right ምግቦች ያስተማርኩን ጠግበህ ብላ። ከዛ ውጭ move አርግ ሰውነትህን። Yes ዮሐንስ በርታ። ይሄው ነው መንገዱ። እሺ፣ ዛሬ ያረከው walk ለነገ አይሰራም። ነገም fight አድርግ፣ ነገም walk አድርግ። በርታ። ጆን ጀግና ነህ አንተ በእውነት wow። እኔ አላስታውስም። የዛሬ 4 ዓመት 5 ዓመት በፊት ነው እንደዚህ አንዴ የሄድኩት። 17 ኪሎ ሜትር ሄጃለሁ። እግሬ ውሃ ቋጠረ። ከዚያ በኋላ ምንም ጥያቄ የለውም። ያንተ record ነው ዛሬ። በእውነት በእውነት you should be proud of yourself። በራስህ ልትኮራ ይገባል።
Logic ኡ ይሄ ነው። Logic ነው። ከ logic አንጻር ነው የምናወራው። ይሄ ምንድን ነው መሰለህ፣ በየወሩ ማደርጋቸው ክትትሎች ናቸው። አሁን እነዚህ ሳይንሱ ይሄው ነው እንግዲህ። እኛ የሄድንበት መንገድ logic ስለሆነ የምናወራው እውነት ነው ለማለት ነው። ሰው ይኸውልህ እንደዚህ ነው። በየወሩ እየሄድኩ በየወሩ ነው። ይሄ ለቡ ስታር ክሊኒክ የሚባል አለ። ደግሞ 6 ገባሁ። በሚቀጥለው ደግሞ 5.5 ገባሁ። በሚቀጥለው ደግሞ ስንት ገባሁ? አሁን የመጨረሻው ስንት ነው? 4.6 ነው። ይኸው እዚህ ጋር ማየት ይቻላል። 4.6። ዶክተር ራሱ እያለኝ ነበር ከኔም የተሻለ ነጥብ። ጠዋት የመጀመሪያ ስራ የሚሆነው ምንድን ነው መሰለ? ስፖርት መስራት ነው። ያው speed counter አለኝ። በዛ መሰረት ያ ምን ያህል መጓዝ እንዳለብኝ አውቀዋለሁ። ያንን ግዴታ ማጠናቀቅ አለብኝ። ያ ነው ወሳኝ። እኔ እንትን ላይ ማየው ጠዋት ጠዋት። ከዛ ልክ እንደመጣው ቁርሴን እበላለሁ። ሻወሬን ወስጄ ቁርሴን እበላለሁ። ቁርሴን በአትክልት፣ ጎመን፣ ነጭ አረንጓዴ ነገር ነው የሚበዛው እንግዲህ ያው፣ እና እንቁላል አሁን ቅድም እንዳየኸው እና አባ ጮማ፣ ቦለቄ። አሁን ግን ከ6 ወር በኋላ ያው የድሮ ዮሐንስ ስላልሆንኩ ምግብህን መቀየር ትችላለህ ብሎኛል። አሁን አትክልቶች አንድ ሙዝ ወይም አንድ ማንጎ ወይም አንድ አቮካዶ ወይም ደግሞ አንድ የተወሰነ watermelon እንደዚህ እያቀያየርኩኝ መጠቀም እንደምችል ዶክተር ነግሮኛል። ሌላው ድንች የተቀቀለ፣ ሌላው ስኳር ድንችም ራሱ እንግዲህ እኔ በጣም እፈራ ነበር እሱን መብላት። አሁን ግን መብላት እንደምችል እየነገረኝ ነው። ተጨማሪ ደግሞ ያው ስጋ ካገኘ ትበላለህ፣ ዶሮ ትበላለህ፣ እንቁላል እንዳለ ሆኖ አይብ፣ እርጎ ይኖራል። አሁን ቅድም ባለቤቴ ሲሰራ እንዳየው እንደዛ አሁንም ምግቤ ያው ነው በቃ። አዎ፣ አሁን እንግዲህ ያው እንትኔ ተቀይሯል። ያው ወደ A1C 4.6 ሲገባ እንግዲህ already ስኳሬ ተቀልብሷል። ስለዚህ የምግብ ሁኔታዬም አብሮ አንዳንዴ በፊት ድፍን ምስር አልበላም ነበር፣ ካሮት ይከለከል ነበር ስኳርነት ስላለው። አሁን ግን በመጠኑ ሁሉንም የአትክልት አይነቶች በመጠኑ ሳይበዛ ከሌሎች አትክልቶች ጋር እያደረኩ እንድመገብ ነግሮኛል። አሁን ሞክሬዋለሁኝ። አሁን አንድ ወር አካባቢ ሆኖኛል ከደወለልኝ፣ ቀይር ብሎኝ ያው ቀይሬ ስለካው ያው ተመልሶ ወደ ነበረበት ነው የሄደውና ጥሩ ሁኔታ ላይ ነው ያለው። ጥሩ እንትን ነው፣ ወደ 70፣ 80፣ 90 ላይ ነው ያለው። እና ይሄ ደግሞ እኔ የድሮው አመጋገቤ ላይ ወደፊት አዲስ ነገር እያየው ነውና ደስ የሚል ነገር ነው ያለው። ሰውነቴም ጥሩ ነው፣ ጉልበትም አለኝ፣ ኃይል አለኝ። በተለይ walk ሳረግ ጥሩ ስሜት ነው የሚሰማኝ እና እሱ ነው እኔ በተለይ የሚገርመኝ ነገር እሱ ነው። እና ህብረተሰቡ ይጠቀምበት ይሄን ነገር ከወዲሁ ለማሳሰብ እፈልጋለሁ። እና ወደ 33 ሰዎች አካባቢ almost እኔ እየመከርኳቸው አሁን ተከታዮቼ ሆነዋል። እኔ እሱ ዶክተር ቤሪን ወክዬ እየደወሉ ሁሉ ማታ በማንኛውም ሰዓት ይጠይቁኛል። ይሄ ነገር መጥፎ ነው፣ ይሄ ነገር እንዴት ነው፣ ይሄን ምን እናርገው? አይ ይሄ ጥሩ አይደለም፣ ይሄ ቆንጆ ነው፣ በዚህ ቀጥሉበት፣ ይሄ እንደዚህ ነው እና check አድርጉ ደግሞ እየሄዳችሁ፣ ግን በይበልጥ ዶክተር ቤሪ ጋር ብትሄዱ ደግሞ ጥሩ ነው። ምክንያቱም አንዳንዴ የመውረድ ነገር ሊኖረው ስለሚችል፣ አሁን አንዷ 60 መጣ አለችኝ። 60 ወረደ ስትለኝ አይ ይሄ ጥሩ አይደለም፣ ሂጂና አማክሪው ብያት፣ እዛ ውስጥ አንዷ ነች፣ እድሜዋ ትንሽ ነች ልጅቷ፣ እና ብዙ ሰው እየረዳን ነው። እኛ አሁን እኔ እሱን ወክዬ እየሰራው ነው። እና ይሄ ነገር ዶክተር ቤሪ በጣም ጥሩ ነገር እያደረገ ነው። እንደው አቅም የሌላቸውንም እንደዚሁ እንደኔ ቢያግዛቸው ቢረዳቸው መልካም ነው እላለሁ እና ተጠቀሙበት ለማለት እፈልጋለሁ። ዶክተር ቤሪን ቢጠቀሙበት ለእኛ ተብሎ የተላከ ሰው ነው እና በእርግጠኝነት በጣም ይጠቀማሉ፣ ተጠቃሚ ይሆናሉ። ምንም የሚያጡት ነገር የለም እና በትንሽ ነገር ጤናን የሚያክል ነገር ከስኳር መፈወስ ማለት ቀላል ነገር አይደለም። እና እኔ አሁን መድኃኒት አልወስድም፣ ምንም ነገር የምጠቀመው ነገር የለም። ወደ ድሮ ራሴ፣ ወደ እኔ የራሴ እንትኔ ተመልሻለሁ። ወደ ጉልበቴም ኃይሌም ጥንካሬም ያስተሳሰብ እንትን አሁን በፊት ረሳ ነበር፣ ዘነጋ ነበር ምናምን፣ ያ ሁሉ ተቀይሯል። እና በጣም በጣም ትልቅ ለውጥ ነው ያለኝ እና በጣም ሰው ይገርመዋል። በቃ እንዴት ነው እንደገና ልጅ ሆንክ፣ ምን አግኝተህ ነው ምናምን እስከ ማለት ድረስ። እና ብዙ ሰዎች መንገድ ላይ አቁመው የሚጠይቁኝ ሰዎች አሉ። ምንድን ነው የተጠቀምከው እንዴ? በዚህ በ61 ዓመት እንደገና ጎረምሳ እየሆንክ ነው እኮ ምናምን የሚሉኝ ሰዎች አሉና አዎ እንግዲህ style ኡ ይሄ ነው። በዚህ መንገድ መሄድ አለባችሁ፣ ይሄን ተጠቀሙ። በዚህ መንገድ ከሄዳችሁ ያው ትፈወሳላችሁ፣ ትድናላችሁ። ስለዚህ እንደዚህ ለምስክርነትም መውጣት የፈለግኩትኝ ብዙ ሰው እንዲድን፣ ይህን ሰምቶ ብዙ ሰው ከኔ መማር እንዲችል፣ እሱና ቤተሰቦቹን ልጆቹን እግዚአብሔር እድሜና ጤና ይስጠው ለማለት ፈልጋለሁ። እኔ ስፖንሰር ያደረገችኝ ልጅ በጣም እድሜ ይስጣት፣ ልጆቿን እግዚአብሔር ያሳድግላት እና እኔም እንግዲህ ያው ወደፊት ቢሮ ድረስ መጥቼ ብዙ ነገር እርዳታ ማደርግ ይመስለኛል። የ metabolic group አለን፣ በዛ ላይም እናወራለን። እንደዚህ አንዳንድ ነገሮችን ያው በዚህም ማስተማር ያለብን ነገር ካለ እንደዛው በ group ኡ ላይ ገብተን አይ እንደዚህ ነው፣ እንደዚህ ብታረጉ ጥሩ ነው፣ እንደዚህ ቢሆን ጥሩ ነው የሚለውን ነገር እናወራለን እና ብዙ እንትኖች እየተፈጠሩ ነው እና ጥሩ ነው ለማለት ፈልጌ። ዋነኛው ምንድን ነው፣ አሁን እኔ በዚህ እንትን ላይ ማመስገን የምፈልገው ትልቁን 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 ስራ የሰራችው ባለቤቴ ነች እና ባለቤቴን በጣም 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 ማመስገን እፈልጋለሁ።